ሰላም ቤተሰብ፣ እንዴት አደራችሁ? እኔ ደህና አደርኩኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ከ kitchen ተገናኝተናልና ዛሬ ያው የጠዋት ቁርስ ቆቀር ጥሩ ቁርስ ላይ ነው አይደል የሚያምረው፣ የሻይ ቤት ቆቀር ማለት ነው። ቀይ ሻይ ግን አላፈላውም። ለማንኛውም እስቲ ግብአቱ ያው ያዘጋጀው ዱቄት እና እርሾ እና ጨው፣ ጥቁር አዝሙድ አንድ ላይ በደንብ ድብልቅ አድርጌ በደንብ እሽት አድርጌው ማለት ነው። ትንሽዬ ዘይት አርጌበታለሁ በነገራችን ላይ። ከዛ በኋላ እንደዚህ ከደንኩት፣ ለ30 ደቂቃ አስቀመጥኩት። ከ30 ደቂቃ በኋላ እንደዚህ ደርሶልን በደንብ ኩፍ ብሎ፣ ያው በደንብ ኩፍ ማለት የለበትም ያን ያክል ማለት ነው። 30 ደቂቃ በቂው ነውና ከዛ በኋላ ምን የመሰለ እዚህ ጋር ተገልብጦብኝ ነበርና ምን የመሰለ አጂን ወጣልኝ ማለት ነው። አጂን ወይም ደግሞ ሊጥ፣ እንደዛ ሊጥ ልበለው አጂን በአረብኛ ነው አጂን የሚባለው እና አረብኛ አልጠፋም ብሎኛል። ለማንኛውም እንደዚህ ዘረጋሁት። ከዘረጋው በኋላ ያው ብዙ መቆየት የለበትም። እንትን ግን ጥጅ ያለው በነገራችን ላይ ዘይት እያሞቅኩ ነው። ከዛ በኋላ እንግዲህ እንደዚህ ተጠፍጥፎ በደንብ ጠፍጥፌው ከዛ በኋላ ጥቅልል አደረግኩት ማለት ነው። ያው እንደዚህ ያው እንደጠፈጠፍኩት አሳየዋችሁ። ከዛ በኋላ በቀላሉ መጠቅለል ነው የሚያስፈልገው። ከተጠቀለለ በኋላ ያው ብዙም ዘይቱ ራሱ ብዙ መሞቅ የለበትም። ከዛ በኋላ እዚች ጋር እንደዚህ ጠቀለልኩት። ሁለት ዙር ነው በነገራችን ላይ ያደረግኩት ማለት ነው። ለምን አንደኛ እንትኑ እኔ ብዙ አይዝልኝም፣ ትንሽ ነው ማለት ነው። ቢያንስ ወይ ወደ አራት ነው ስድስት ይሁን ሰባት ብቻ እንደዚህ የመጀመሪያው እንደዚህ ያደረግኩኝና ከዛ በኋላ ደግሞ የሆነ color እንትን እንዲኖረው እንደዚህ ሰንጠቅጠቅ አረግኩት። የሆነ ይህ እዚህ ጋር አበላሸው አበላሸውት በነገራችን ላይ ግን ያው ይስተካከላል፣ ሲበላ ይስተካከላል። ሰምታችኋልና ሰንጠቅጠቅ አደረግኩት። የሆነ አለ አይደል ምርጥ color ይሰጠዋል። የሆነ ደስ የሚል እንትን መልክ ይሰጠዋል ማለት ነው። ተጠብሶ ሲያበቃና በነገራችን ላይ እንደዚህ ሰርታችሁ መብላት ትችላላችሁ። ብዙ ሰዓት አይወስድም፣ ማርያምን ብዙ ሰዓት አይወስድም። በቃ ያን ያክል የሚወስድ እንትን አይደለም። እዚች ጋር ከዛ በኋላ ያው እንዳልኳችሁ ጥጄው ነበር፣ እሱን እየጠቀለልኩኝ ያው በደንብም አልጋለም ያን ያክል ማለት ነው። ከዛ ያው ትንሽ እስከ እንትን እስከሚል እንጠብቀዋለን ማለት እስከሚዳረሰው ቀስ ብለን ማለት ነው። እዚች ጋር ያው በቢላ ነው እንትን ያልኩት መጀመሪያ ላይ። ከዛ በኋላ ስገለብጥ ስገላብጥ ምን ስል ግን መቅረጽ አልተመቸኝም ነበር። ያኛው ዙር አልቀረጽኩም። በሁለተኛው ዙር ግን ቀርጬዋለሁ ማለት ነው። ከዛ በኋላ ቀስ እያልኩኝ እንደዚህ እንትን አልኩት፣ አገላበጥኩት። የሚያምር በጣም ነው የሚያምረው። በነገራችን ላይ እይታው ራሱ በጣም ያምራል። የምር ፊት ማለት ነው። አገር ቤት እያለሁ ጠዋት እያልኩ ነበር እየበላሁት እና ከበላሁት በኋላ ነው ይሄ ቪዲዮ እንትን ምለውና ያው በ silent ስለቀረጽኩት። ከዛ በኋላ ቢያንስ ሀገር ቤት ማለት ነው ብዙ ብር ይወጣበታልና ግን ያው ሲታሰብም ያው ዘይቱ ምኑ ሲታሰብ እንትን ይላልና ለማንኛውም ያኛው ዙር ሳቀናብር እንትን የገባብኝ ነው። ያኛው ዙር እንትን ብሏል። ይሄ ሁለተኛው ዙር ነው። ሁለተኛው ዙር ግን እንደዚህ ቀስ እያልኩ እንደዚህ ገላበጥኩት። ያው በአንደኛ ዙር ማለት እንደምትጠብሱበት መጥበሻችሁ ብዙ ከሳለላችሁ ያው ሁለተኛን ደግሞ ለምሳሌ ቤት ያለው ሰው ምን ያክል ነው የሚባለው ነገር አለና ለምሳሌ ለአንድ ሰው በቃ ቢያንስ ለብቻችሁ ከሆነ ቢያንስ አንድ ትንሽዬ ራሱ እፍኝ ይበቃቸዋል። ግን እቤት ለቤት ሰው የሚሰራ ከሆነ ደግሞ ቢያንስ ወይ በሁለት ዙር እንትን ብላችሁ ቢያንስ ስድስት ሰባት ስምንት ቢይዝ ነውና ሁለት ጊዜ ትጠብሱታላችሁ ማለት ነው። ከዛ በኋላ እጥር ምጥን ያለች ቁርስ ትሆናለች ማለት ነው። ቤተሰብ ልጆች ያለባችሁ ከልጆች ጋር ራሱ በነገራችን ላይ ሀገር ቤት ብዙ ጊዜ ሻይ በእንትን ነው የሚበላ ቁርስ ማለት ነው። እና ያው እኛም ይልመድብን፣ በሌላ ሀገርም ያለን ይልመድብን እንደዚህ ሰርተን ለመብላት ማለት ነው። ከእንግዲህ ይለምድብናል ብዬ አስባለሁ። እኔ እርግጥ የመስራት ምግብ የመስራት ችግር የለብኝም። አንዳንዴ ያው ጠዋት መነሳት ነው የኔ በሽታ። ለማንኛውም ያው ቆቀሬ እንደዚህ ቀስ እያልኩ ነው ማለት ቀስ እያላችሁ ታገላብጡታላችሁ እንትን እንዳይል ማለት ነው። ዘይትም ብዙ አይመጥም፣ ምንም ነገር ዘይት አይመጥም። በዚህ አጋጣሚ ከዛ በኋላ ሻይ ጥጃለሁ በጎን። ሻይን አልቀረጽኩትም። እርግጥ ሻይ በወተት ነው ያፈላሁት፣ የአረቦቹ ሻይ ማለት ነው። ሻይ እንትን ምንድን ነው ሄል ይገባበታል አይደለ? እሱ ከገባበት በቃ ሻይ በወተት ሄል ከገባበት wow! ግን ቀይ ሻይ ነበር የሚያስፈልገው። እንደዚህ ደርሶልኛል። ለማንኛውም ከዛ በኋላ መልኩ አያችሁት፣ መልኩ እንደዚህ ሲያምር መልኩ ይሄ መጀመሪያ ሳወጣ ነው በነገራችን ላይ አይደለም። የሁለተኛ ያኛው በሌላ አወጣሁት። ያኔ ደግሞ ጋዜጣው ደግሞ ያስቀመጥኩት ዘይቱ ቢያንስ ካለበት ራሱ መጠጥ ያደርገዋል እና በጣም ነው የሚያምረው። እዚች ጋር ደግሞ ስመጣላችሁ እርጎ ነበረኝ። እርጎ ደግሞ ለበነ ታውቃላችሁ አይደለ? ለበነ የአረቦቹ ማለት ነው። እሱን ሰራውኝ ቤት ውስጥ ማለት ነው። ማታ ላይ እርጎውን በንጹህ ጨርቅ አለኝ፣ በሱ እንትን ብዬ ጠቅልላ አደረግኩትና እንግዲህ እንደዚህ ጥፍጥፍ ጥፍፍ ጥፍፍ ብሎልኛልና ከዛ ያው እንደዚህ ተዘጋጀ ቁርስ ማለት ነው። ትንሽ ዘይት ጠብ አደረግኩበት። ደስ ይል ነበር። ያው ቁርሳችን እንደዚህ ይመስላል የዛሬ ቁርስ። ለማንኛውም የዛሬ ቁርስ እንደዚህ ይመስል ነበርና ውድ ቤተሰቦቻችን ስለምታበረታቱን እናመሰግናለን። Like፣ share ለምታረጉልን በጣም እናመሰግናለን። መልካም ቀን ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ደግሞ ቸር እንቆይ ማለት ነው። ቸር ያቆየን። እናንተም ባላችሁበት ሰላማችሁ ይብዛ። ቻው። Bye.